ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ ከባለፉት ሳምንታት ጀምረን ስንመለከተው የነበረውን የፌዴራሉን የገጠር መሬት አስተዳደርና አጠቃቀም አዋጅ 1324 2016ን መመልከታችንን እንቀጥላለን። ዛሬ የምናወራው በአዋጁ መሰረት የገጠር መሬት እንዴት እንደሚገኝ ነው የምናወራው። የሚገኝባቸው መንገዶች ስንት ናቸው፣ አግባቦች እንዴት ናቸው የሚሉትን ነገሮች ከዛሬ ጀምሮ በቀጣይ ሳምንታት አንድ ባንድ እንመለከታለን። ዛሬ ስለ የገጠር መሬት የሚገኝበትን መንገድ የምናወራበትን የመጀመሪያ ክፍል አድርገን እንይዘዋለን። ስለዚህ specifically ስለዚህ ርዕስ ብቻ ማለት ነው። የገጠር መሬት የሚገኝበትን አግባብ በሚመለከት የመጀመሪያ ክፍል አድርገን እንመለከታለን። ስለ አዋጁ ከዚህ በፊት ብዙ ፕሮግራም እንደሰራሁላችሁ ታውቃላችሁ። የዛሬው ርዕስ ግን በአንድ ፕሮግራም ብቻ የሚቋጭ ስላልሆነ በተከታታይ ሳምንታት በክፍል አንድ ሁለት እያደረኩኝ አቀርብላችኋለሁ። ዛሬ ክፍል አንድ ይሆናል ማለት ነው። የገጠር መሬት በአዲሱ አዋጅ መሰረት እንዴት ነው የሚገኘው የሚለውን ነገር እንመለከታለን። ቀጥታ ወደ ዛሬው ፕሮግራም ያሳልፋችኋለሁ ማለት ነው። የገጠር መሬት የሚገኝባቸው አግባቦች እና እንዴት ነው የሚገኘው የሚለውን ነገር እንመለከታለን ማለት ነው። በአዋጁ መሰረት በሁለት መንገዶች ይገኛሉ። አንደኛ ከመንግስት ሊገኝ ይችላል። ሁለተኛ ደግሞ በህግ ከግል ይዞታዎች፣ ከግል ባለ ይዞታዎች ሊገኝ ይችላል። ከግል ባለ ይዞታዎች ሊገኝ ይችላል። ከመንግስት ወይም ከግል ባለ ይዞታዎች ማለት ነው። ከግል ባለ ይዞታዎች ሲገኝ ደግሞ በውርስና በስጦታ ነው ማለት ነው። ስለሆነ ይህንን ጠቅላላ አድርገን ስንመለከተው የገጠር መሬት በሶስት መንገዶች ይገኛል ማለት ነው። አንደኛ ከመንግስት፣ ሁለተኛ ከውርስ በውርስ፣ ሶስተኛ ደግሞ በስጦታ። በመንግስት፣ በውርስና በስጦታ በሶስት መንገዶች ይገኛል ማለት ነው። እነዚህ ነገሮች ጠቅለል ስናደርጋቸው ነው በመንግስት ወይ እና ከግል ባለይዞታዎች በውርስና በስጦታ ያልነው ማለት ነው። እነዚህን ነገሮች በቀጣይ ሳምንታት አንድ ባንድ እንመለከታለን ማለት ነው። ከመንግስት ሲገኝ እንዴት ነው? በውርስ ሲገኝ እንዴት ነው? በስጦታ ሲገኝ እንዴት ነው? መስፈርቶቹ ምንድናቸው? ገደቦችስ ካሉ እንዴት ነው የሚሆነው የሚለውን ነገር አንድ ባንድ እንመለከታለን። የዛሬ የመጀመሪያውን የገጠር መሬት ከመንግስት ስለማግኘት እንዴት እንደሚገኝ እንመለከታለን ማለት ነው። ይህ በአዋጁ በ1324 2016 አንቀጽ 4 ላይ የሚገኝ point ነው ማለት ነው። የገጠር መሬት ከመንግስት የሚገኘው መስፈርቶችን እንትን ሲያስቀምጥ በግብርና ስራ እየተዳደረ ያለ ወይም ለመተዳደር የሚፈልግ ሰው፣ ልብ ብላችሁ አስተውሉልኝ። በግብርና ስራ እየተዳደረ ያለ ወይም ለመተዳደር የሚፈልግ ሰው በነፃ የገጠር መሬት የማግኘት መብት እንዳለው ይገልጽልናል ማለት ነው። በነፃ የገጠር መሬት የማግኘት መብት አለው። በዚህ አዋጅ መሰረት፣ በዚህ ህግ መሰረት በነፃ የገጠር መሬት የማግኘት መብት አለው። ሁለተኛ፣ በግብርና ስራ ለመተዳደር የገጠር መሬት እንዲሰጠው የሚጠይቅ ሰው ማሟላት ያለበት መስፈርት የእድሜ restriction አስቀምጧል። እዚህ ጋር የእድሜ ገደብ አስቀምጧል። እድሜው ከ18 ዓመት በላይ የሆነ ማለት ነው። እድሜው ከ18 ዓመት በላይ የሆነ መሆን እንዳለበት ይነግረናል ማለት ነው። የእድሜ restriction አስቀምጧል። በመርህ ደረጃ 18 ዓመትን አስቀምጧል ማለት ነው። ቀጥለን exception ኦችን ስለምንመለከት አሁን በመርህ ደረጃ ግን 18 ዓመት የሞላው በግብርና የሚተዳደር ወይም መተዳደር የሚፈልግ ሰው በነፃ የገጠር መሬት የማግኘት መብት አለው ማለት ነው። ሶስተኛ፣ ክልሎች ለሴቶች እና ወጣቶች እንዲሁም የአካል ጉዳተኞች፣ ልድገመው፣ ለሴቶች፣ ለወጣቶች እንዲሁም ለአካል ጉዳተኞች አዎንታዊ ድጋፍ የሚወስን ህግ ያወጣሉ ማለት ነው። አዎንታዊ ድጋፍ የሚወስን አግባብ ያለው ህግ ያወጣሉ ማለት ነው። ይህንን ነገር የፌዴራሉ 1324 2016 ያስቀምጣል ማለት ነው። ለክልል በቀጥታ የሚሰጣቸው ስልጣን ነው ይህንን እንዲያወጡ ማለት ነው። ሴቶችን፣ ወጣቶችን እንዲሁም የአካል ጉዳተኞችን አዎንታዊ ድጋፍ የሚሰጥ አይነት ህግ እንዲያወጡ ማለት ነው። በነገራችን ላይ ይሄ ፕሮግራም በሚተላለፍበት ጊዜ schedule አድርጌ ስለማስቀምጥላችሁ ማለት ነው። በሚተላለፍበት ጊዜ ወይም እርስዎ በሚሰሙበት ጊዜ የአማራ ክልል የገጠር መሬት አዋጅ 252 ተሻሽሎ ሊወጣ ይችላል። Draft ኡ ወጥቷል።
ተጸድቆ ግን አዋጁ ሊወጣ ይችላል። ምናልባት ያ ከወጣ በኋላ ያለውን ይዞ የመጣውን ነገር የምናወራበት ይሆናል። ለጊዜው ግን የክልሎች ለሴቶች፣ ወጣቶች እንዲሁም የአካል ጉዳተኞች አዎንታዊ ድጋፍ የሚሰጥ ህግ እንዲያወጡ እድል ይሰጣል ማለት ነው የአዋጅ። አራተኛ ደግሞ በግብርና ስራ እየተዳደረ ያለ፣ ለመተዳደር የሚፈልግ ሰው እና እድሜው 18 ዓመት በላይ የሆነው፣ የተነጋገርነውን ቅድም ማለት ነው። እድሜው ከ18 ዓመት በላይ የሆነው በግብርና ስራ እየተዳደረ ያለ ወይም ለመተዳደር የሚፈልግ ሰው በነፃ የገጠር መሬትን ማግኘት ይችላል የሚለው መብት እና ህግ ተደራጅተው ለሚመጡ ወጣቶችም ይሰራል። ተደራጅተው ለሚመጡ ወጣቶችም በግብርና ስራ እየተዳደሩ ያሉ ከሆነ፣ ለመተዳደር የሚፈልጉ ከሆነ እና እድሜያቸው ከ18 ዓመት በኋላ በላይ ከሆነ የገጠር መሬትን በነፃ የማግኘት መብት አላቸው ማለት ነው። አምስተኛ፣ ከላይ የጠቀስነው 18 ዓመት በላይ የሚለው መርህ በመርህ ደረጃ ህጉ ቢኖርም exception አለው። ለዚህ የተለየ ሁኔታ አለው። የተለየ ሁኔታውን ስንመለከት ወላጆቻቸውን ያጡ ህፃናት፣ ወላጆቻቸው በገጠር የሚኖሩና ወላጆቻቸው በገጠር ይኖሩ የነበረና የራሳቸው መሬት ያልነበራቸው ከሆነ የገጠር መሬት የማግኘት መብት አላቸው። ስለ ባለትዳሮች ደግሞ ስንመለከት በስድስተኛ point በትዳር ላይ ካሉ ተጋቢዎች አንዱ የግል ሆነ የጋራ ይዞታ ከሌለው፣ የግልም የጋራ ይዞታም የለውም፣ የግልም ሆነ የጋራ ይዞታ ከሌለው እንደ ማንኛውም መሬት አልባ አመልካች የገጠር መሬት የማግኘት መብት አለው ማለት ነው። መሬቱን ካገኘ በኋላ የግል ይዞታው ሆኖ ይመዘገባል ማለት ነው። የግል ይዞታ ሆኖ ይመዘገባል ማለት ነው። ሰባተኛ እና የመጨረሻው point፣ ለዛሬ የምናወራው የመጨረሻ point፣ መሬቱ ሁለቱም ተጋቢዎች የግል ይዞታ ሳይኖራቸው ከተገኘ፣ ከላይ የጠቀስነው መሬት ማለት ነው። መሬቱ ሁለቱም ተጋቢዎች የግል ይዞታ ሳይኖራቸው የተገኘ ከሆነ የሚመዘገብበትን አግባብ ነው የሚነግረን። የጋራ ይዞታ ሆኖ ይመዘገባል ማለት ነው። ለዛሬው የያዝኩት ፕሮግራሜ በዚህ ቋጫለሁ። በቀጣይ ሳምንት ቀሪውን ክፍል ይዤ እመጣለሁ። ክፍል አንድ ፕሮግራም በዚህ ቋጫል። እስከ ዛሬ ድረስ ቻናሌን subscribe ያላደረጋችሁ ቻናሌን subscribe በማድረግ፣ የሚጨመር የሚቀነስ ካለ comment section ኑ ላይ በማስቀመጥ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ ቤተሰብ ይሁኑ እያልኩኝ የዛሬውን ፕሮግራም በዚህ ቋጫለሁ። አመሰግናለሁ። ቻው።